መሰረታዊ ጠቀሜታው ሰውነታችን ማሳረፍ ብቻ አይደለም። መሰረታዊ ጠቀሜታው ትውስታችንንና አስተሳሰባችንን ማደራጀት ነው። ስለዚህ በጣም በቂ እንቅልፍ ካላገኘህ ህይወትህ ነገር ጥርት ብሎ ልታይ አትችልም የሚባለው በዚህ እንቅልፍ ካላገኘህ ነገሮችም ጥርት አድርገህ ልታይ አትችልም። ለምን? Already ጥርት አድርገህ ያላደራጀው ነገር ስላለ እይታንም በዛ ልክ ይረብሻል። ከዛ ውጭ አንድ በጣም ቆንጆ recommendation እናገር። ተመሳሳይ ሰዓት መተኛት አለብን። ተመሳሳይ ሰዓት መነሳት አለብን። በጣም ወሳኙ ነገር ይሄ ነው። የሰው ልጅ routine ልምድ ያስፈልገዋል። አእምሮ ጤናማ እንዲሆን ከፈለገ የሚተኛበት የሚነሳበትን ሰዓት ቋሚ ቢያደርግ፣ የሚበላበትን ሰዓት ቋሚ ቢያደርግ፣ እንቅስቃሴ የሚሰራበትን ቋሚ ቢያደርግ በጣም ጠቀሜታ አለው። ለምን? አእምሮህ ምን ማድረግ እንዳለበት ሳይጨነቅ ያውቃል። አንደኛው ነገር ይሄ ነው። ስለዚህ ከምትተኛበት ሰዓት ግን የምትነሳበት ሰዓት ቋሚ ቢሆን ይመከራል። ለምንድን ነው ካልከኝ እንቅልፍ አምስት stage ኦች አሉት። እነዚህን አምስት stage ኦች የሚያልፉት በአንድ ሰዓት ተኩል ውስጥ ነው። Stage 1፣ stage 2፣ stage 3 እያለን የምናስቀምጣቸው የአእምሮ wave ተለክቶ ማለት ነው። Alpha wave፣ beta wave፣ delta wave እያለን የምናስቀምጣቸው አምስት stage ኦች አሉት። ከዛ ከሶስተኛው እንቅልፍ በኋላ REM rapid eye movement የሚባል ህልም የምናይበትን ጊዜ ይመጣል ማለት ነው። ስለዚህ አምስት stage ኦች አሉት። እነዚህ አምስት stage ኦች ጠቅላላ 90 ደቂቃ ይፈልጋሉ። ምን ማለት ነው? ለምሳሌ 5 ሰዓት ስትተኛ፣ 5 ሰዓት ማታ ተኝተህ ጠዋት 12 ሰዓት ስትነሳ 7 ሰዓት ሆነ። ስለዚህ አንድ ሰዓት ተኩል አንድ ሰዓት ተኩል አድርገህ ስትከፍለው አይመጣም ሰዓቱ። ስለዚህ መሀል ላይ ነው የምትነቃው ማለት alarm ሲጮህብህ የምታጠፋው የምትበሳጨው፣ ምክንያቱም ትክክለኛው መንቂያ ሰዓት ላይ የነቃ ስላልሆነ ነው ማለት ነው። So ምን እናድርግ? Recommend የሚደረገው እንዴት መሰለ? ለምሳሌ የምትነሳበት ሰዓት ሁሌ 12 ሰዓት ከሆነ 6 ሰዓት ብትተኛ 6 ሰዓት ይኖረዋል። እነዚህን አምስቱን stage ኦች አራት ጊዜ ታልፋቸዋል። አንድ ሰዓት ተኩል፣ አንድ ሰዓት ተኩል፣ አንድ ሰዓት ተኩል፣ አንድ ሰዓት ተኩል ስለሚሆን አራት ጊዜ ታልፋቸዋለህ። ስለዚህ ስትነቃ ምክንያቱም እንቅልፍ stage ኡን ጨርሰህ ስለሆነ የምትነቃው በስነ ስርዓት ትነቃለህ ማለት ነው። ትልቁ ችግር ምን መሰለህ? አሁን ሌላ ሁሌ 12 ሰዓት የምትነቃ ከሆነ advantage ኡ ይሄ ነው። ግን ሁሌ 12 ሰዓት የሚነቃ ሰው ሁሉ 7 ሰዓት 5 ሰዓት ቢተኛ 7 ሰዓት ይሆናል አይደል? እንቅልፍ አንድ ሰዓት ተኩል ሳይሆን stage ኦችን የሚያልፈው የምትነሳበትን ሰዓት ስለሚያውቀው ፕሮግራም ያደረገውና አንድ ሰዓት ከ20 አንድ ሰዓት ከ20 ቶሎ ቶሎ እንድታልፋቸው አድርጎ still ንቅት ብለህ እንድትነሳ ያደርጋል። ስለዚህ መነሳት ያለብህን ሰዓት ቋሚ ሰዓት ማድረግ አለብህ ሁሌም፣ ምክንያቱም stage ኦቹን ጨርሰህ እንድትነሳ ማለት ነው። Stage ኡን ጨርሰህ የምትነሳ ከሆነ ጥሩ energy ይዘህ ትነሳለህ በደንብ። ካልሆነ ግን ለዚህ ነው ዝብርቅርቅ ያለ እንቅልፍ የምትነቃበት፣ ምክንያቱም ገና memory ጥሩ ስራ እየሰራ እያጸዳ እያደራጀ እያለ ተነስ ብለህ ስትነቅሰው ምን ይሆናል? ይሄ እኮ ነው። ለምሳሌ ረዥም ሰዓት ተኝተህ ራሱ nightmare ያለበት ይሄ ቅዠት ምናምን ያለበት እንቅልፍ ካየህ እርፍ በደንብ እንዳረፈ ሰው ሆነህ አትነሳም። ለምን? ስራህን ብዙ ጊዜ ምን አድርጎብሃል? እየተቋረጠ ነው ማለት ነው። ህልም ማለት by the way ነገሮችን በማደራጀት ሂደት ውስጥ የምታየው ነገር ነው ህልም ማለት።